ሰላም ክቡራንና ክቡራት፣ እንደምን ቆያችሁ? ይህ በኢትዮ Best Engineering Solution እየተዘጋጀ የሚቀርብላችሁ የ AutoCAD 2007 የማጣቀሻ ትምህርት ነው። ክቡራንና ክቡራት፣ የምንሰራቸው ቪዲዮዎች በፍጥነት እንዲደርሷችሁ like፣ share and subscribe ማድረጋችሁን አትርሱ። እሺ፣ በዛሬ ፕሮግራማችን AutoCAD 2007 እንዴት እንደምንጭን ወይም ኮምፒውተራችን ላይ እንዴት install አድርገን መጠቀም እንደምንችል እናያለን ማለት ነው። ስለዚህ AutoCAD 2007 የ setup ይህን ይመስላል ማለት ነው። ስለዚህ ይህንን ወደ ይህን ፋይል፣ ይህን የተቆለፈ ፋይል ግዴታ መክፈት ይኖርብናል ማለት ነው። Right click አደርጋለሁ። ከዛ open ማድረግ ትችላላችሁ። ያለበለዛ show more የሚለውን click ታደርጉና ከዛ extract ማድረግ መቻል አለብን። ስለዚህ ይህን extract ለማድረግ ሌላ ቦታ ላይ ማድረግ ከፈለጋችሁ ሌላ ቦታ ላይ ማድረግ ትችላላችሁ። እኔ ግን እዚሁ ቦታ ላይ እንዲያደርግልኝ ነው የምፈልግ። ስለዚህ extract here የሚለውን click አደርጋለሁ ማለት ነው። ያው ትንሽ ለሆነ ሰከንድ ያክል ሊያቆየን ይችላል። ስለዚህ በትዕግስት መጠበቅ ነው። እሺ፣ አሁን እያለቀልን ነው። አሁን ጨርሰናል ማለት ነው። ስለዚህ ምን እናደርጋለን? ይሄኛው የነበረው ፋይል ነው። ይሄኛው extract ነው የወጣ ፋይል ነው። ስለዚህ setup ኣችን ያለው እዚህኛው ላይ ነው ማለት ነው። ስለዚህ ይሄንን double click አድርጋችሁ ትከፍታላችሁ። ይሄን ካረጋችሁ በኋላ እነዚህ ዝርዝሮች ይመጣላችኋል። ለምሳሌ ይችኛዋ setup ነች ማለት ነው። በችኛዋ ነው የምትጭኑት ማለት ነው። ቀጣይ ደግሞ ምን አለ? እዚህ ጋር crack የምታረጉበት አለ። መጨረሻ ላይ ከጫናችሁት በኋላ እንዴት crack እንደሚደረግ እናያለን ማለት ነው። ስለዚህ አሁን ኮምፒውተሬን ለመጫን እችን እንጠቀማለሁ። ስለዚህ እኛውን right click እናደርግና ከዛ በኋላ run as administrator እንላለን። ይህን በምናደርግበት ሰዓት ፕሮግራማችን ይጀምራል ማለት ነው። ይህን ካረግን በኋላ እነዚህ ምርጫዎች ይመጡልናል። ያው setup ኡን ላስጀምርልህ ወይንም የሚጭነውን system ይጀመረው እያለኝ ነው። ስለዚህ አዎ ወይም yes እለዋለሁ ማለት ነው። ይህን በምናደርግበት process ኡን ይጀምራል ማለት ነው። Okay፣ እዚህ ቦታ ላይ ከደረሰላችሁ በኋላ እንግዲህ እኛ አሁን የምንፈልገው install ለማድረግ ነው የምንፈልግ ወይም ወደ ኮምፒውተራችን መጫን ነው የምንፈልግ ማለት ነው። ስለዚህ stand alone install የሚለውን አንዴ ይችን click እናደርጋለን። ይህን click ካደረግን በኋላ ዝርዝር ይመጣልናል። ይህን ካደረግን ምንድን ነው የምንፈልገው አሁን እኛ install የምትለዋን አንዴ click ታደርጉታላችሁ ማለት ነው። ይህን ስታደርጉት እንደዚህ አይነት window ይመጣላችኋል። ይሄ window እንደመጣላችሁ okay ማለት ነው ማለት ነው። Okay ስትሉት ራሱ process ኡን ይቀጥላል ማለት ነው። አሁን process እያደረገልኝ ነው። ኮምፒውተራችሁ ፈጣን በሆነ ጊዜ ራሱ ይህን ያህል ጊዜ ላያቆያችሁ ይችላል። ስለዚህ እናንተ ያው ኮምፒውተራችሁ ለምሳሌ Core i5 ወይም Core i7 ከሆነ ቶሎ ያልቃል ማለት ነው። ስለዚህ የመጀመሪያውን እንደዚህ አድርጎ ጨርሶልኛል። አሁን እንግዲህ ኮምፒውተሬን የመጫን system ኡ እየሄደልኝ ነው ማለት ነው። ስለዚህ እንደምታዩት "Welcome to AutoCAD 2007 installing wizard" እያለኝ ነው። ስለዚህ ይህንን ምን ማድረግ አለብኝ? ስለዚህ next ማለት አለብኝ። ስለዚህ next ትሉታላችሁ። Next ስትሉት ይሄ agreement ይመጣላችኋል። ያው ግዴታ ብታነቡት ጥሩ ነው። ማንበብ ግዴታ ባይሆንም ግን አንብባችሁት ያለውን ነገር እንትን ማለት ትችላላችሁ። ያለበለዚያ ዝም ብላችሁ I agree፣ ያ ማለት ከ software develop ካረጉት ሰዎች ጋራ ምንድነው ልክ እንደ agreement ነው ማለት ነው። ስለዚህ እናንተ accept የሚለውን click ታደርጋላችሁ። ያ ማለት አንብቤያለሁ፣ ከዚህ ውስጥ ባሉት ነገሮች በሙሉ ተስማምቻለሁ እንደማለት ነው። ስለዚህ I accept ትሉና ከዛ next ትሉታላችሁ ማለት ነው። እሺ፣ እንዲህ አይነት window ሲመጣ serial number ይጠይቃችኋል። ስለዚህ serial number ኡን ስትሞሉ በ left side ላይ ካሉት ወይም ከነጥብ በኋላ ያለችው ስምንት ናቸው። ከነጥብ በፊት ያሉት ደግሞ ሶስት ናቸው ማለት ነው። ስለዚህ ምን አደርጋለሁ?
አንድን ወይም እስኪያቆመኝ ድረስ አንድን click አድርጌ እቆያለሁ ማለት ነው። ይሄን ካረኩኝ በኋላ ራሱ ሲሞላ ከዛ በላይ መጻፍ እንደሌለባችሁ ያስጠነቅቃል ማለት ነው። ስለዚህ ምን አረጋለሁ? Next እላለሁ ማለት ነው። Next ካረኩኝ በኋላ እዚህ ጋር ዝርዝሮች ይመጡላችኋል። ዝርዝሮቹን ከፈለጋችሁ መጻፍም ትችላላችሁ። ያለበለዚያ first name ለምሳሌ የሚል አለ። እዚህ ጋር የኮምፒውተሩን የራሱን አምጥቶታል። Last name የሚል አለ። የፈለጋችሁትን መጻፍ ትችላላችሁ። ያለበለዚያ እዚህ ጋር ለምሳሌ ቁጥር እኔ ልጻፍበት፣ 0931839450 ብዬ የራሴን ስልክ ቁጥር ልጻፍበት። እዚህም እንደ ተመሳሳይ 0931839450 ብላችሁ ጻፉበት። ማስኬድ next ስትሉትም ማስኬዳችሁ ከሆነ ትሞሉታላችሁ። ብዙም ያን ያክል አስፈላጊ አይደለም። ስለዚህ እዚህ ጋር ደግሞ የሆነ ፊደል ወይም ልጻፍበትና ከዛ next እላለሁ። Next ካረጋችሁ በኋላ ይሄድላችኋል ማለት ነው። ሁለቱ type ይመጡላችኋል። የመጀመሪያው እንዳለ ትተውትና next ትሉታላችሁ ማለት ነው። ይህን ካረገ በኋላ እዚህ ጋር በጣም important የሆነች እንትን አለ። ለምሳሌ install export tools፣ tool ኦቹን ለመጫን ያ ማለት install ላርግልህ ወይ ኤክስፖርት የሆኑ data ዎችን እዚህ ጋር እንደምታዩት install export tools ይላል። ያ ማለት ለምሳሌ ፈርኒቸሮች የሆኑ የተለያዩ ነገሮች፣ kitchen እቃዎች ወይንም የተለያዩ ፈርኒቸሮችን እንዲጭንልን እናረጋለን። ሁለቱን ምን እናረጋለን? Click እናረጋቸዋለን ወይም እናበራቸዋለን ማለት ነው። ይህን ሳታረጉ ብትሄዱ በኋላ install ካረጋችሁት በኋላ display ሲሆን ወይም እናንተ በምትሰሩበት ሰዓት የፈለጋችሁትን አይነት material ኦች ላታገኙ ትችላላችሁ ማለት ነው። ስለዚህ ግዴታ ሁለቱን ማብራታችሁን እንዳትዘነጉ ማለት ነው። ስለዚህ next እላለሁ እኔ። Next ካልኩኝ በኋላ እንደዚህ አይነት ነገር ይመጣል። ያ ማለት ኮምፒውተራችሁ ፋይል የሚያስቀምጥላችሁ የት ቦታ ላይ ነው የሚቀመጠው ብሎ እሱ ጋር እየሰጣችሁ ነው። እናንተ ከፈለጋችሁ እዚህ ጋር browse አድርጋችሁ የምትፈልጉበት ቦታ እንዲቀመጥ ማድረግ ትችላላችሁ። ያለዛ ግን እዚሁ እሱ ኮምፒውተሩ ራሱ የፈለገበት ቦታ እንዲያስቀምጥ ማድረግ ትችላላችሁ። ስለዚህ next እንለዋለን ማለት ነው። Next፣ አሁንም next እላለሁ። አሁንም next እላለሁ ማለት ነው። ይህን ካረኩኝ በኋላ የመጨረሻው processing ኡ ይጀምራል ማለት ነው። እሺ፣ እንደምናየው progress ጀምሮልኛል። ይህ ቢያንስ ከ3 እስከ 5 ደቂቃ ሊያስጠብቃችሁ ይችላል። ስለዚህ በትዕግስት መጠባበቅ ይኖርብናል ማለት ነው። እሺ፣ አሁን ኮምፒውተሬ progress ኤ በደንብ እየተገባደደልኝ ነው ማለት ነው። እንደምታዩት progress ኡ ወደ መጠናቀቁ ላይ ደርሷል። አሁን ኮምፒውተሬን ሙሉ በሙሉ ጭኜ ጨርሻለሁ ማለት ነው። እንደምታዩት ምን ይላል? Finished ይላል እዚህ ጋር ማለት ነው። ስለዚህ ምን አረጋለሁ? ኮምፒውተሬ በደንብ ተጭኖ ጨርሷል። ስለዚህ finished የሚለውን አንዴ click አድርጋለሁ። አሁን ኮምፒውተሬን ጭኜ ጨርሻለሁ። ይህንን back ብዬ minimize አድርጌ ወደ ኮምፒውተር እሄዳለሁ ማለት ነው። ስለዚህ ይሄ ከሆነ በኋላ እንግዲህ እንደምታዩት ኮምፒውተሬ በዚህ መልኩ AutoCAD 2007 የሚለው ተጭኖልኛል። ስለዚህ አሁን ምን ይቀረኛል? ይሄንን crack ማድረግ ይጠበቅብኛል ማለት ነው። ስለዚህ crack ለማድረግ ምንድነው የሚቀጥለው procedure ኤ? እንደገና setup ኡ ያለበት ቦታ ላይ ተመልሼ ሄድና crack ኡን ወደዚህ ማምጣት መቻል አለብኝ ማለት ነው። ስለዚህ ወደ የት እመለሳለሁ? Setup ወዳለበት ሄድና crack እዚህ ጋር best AutoCAD crack የሚል አለላችሁ። እሱን double click ስታደርጉት እነዚህ ዝርዝሮች ይመጡላችኋል። ምን እናደርጋለን? አሁን ይችን ወይም ይሄንን extract ላርገውና እንደ ቅድሙ ይሄኛው crack ኦቹ ናቸው ማለት ነው። ስለዚህ extract ላርገው፣ extract here እዛው ቦታ ላይ እንዲያደርግልኝ አድርገዋለሁ። አሁን crack ኣችን extract አድርጎልናል። ስለዚህ click እናደርግና ምን እናደርጋለን? ሁለቱን እንይዛቸዋለን። ያ ማለት control ትጫኑና ሁለቱን ከያዛችሁ በኋላ ኮፒ እናደርገዋለን። ኮፒ አድርገን ወደ የት እንወስዳለን? ወደ ጫነው ሶፍትዌር ወይንም 2007 ወደሚለው ወደዚህ እንመጣና right click ታደርጉና ከዛ ምን ይለናል? Open file location የሚል ይመጣልናል። Open file location ላይ ትመጡና እዚህ ጋር ባዶ ቦታ ላይ ወይም የምትፈልጉበት እዚህ ጋር right click ታደርጉና ምን ታደርጋላችሁ?
Paste ታደርጉታላችሁ ማለት ነው። Paste እንዳደረጋችሁት እንደዚህ አይነት ዝርዝር ይመጣላችኋል። ምንድነው replace ላርግላችሁ ወይ ላስቀምጠው እያለ ነው። Replace የሚለውን አንዴ click ታደርጉታላችሁ። ከዛ እንደዚህ አይነት window ይመጣል። ይህ window ሲመጣላችሁ ላስቀምጥላችሁ ወይ እዚህ ፋይል ላይ ላስቀምጥ ወይ እያለ ነው። ስለዚህ አዎ ወይም continue የሚለውን click እናደርጋለን። Continue ስናደርግ ወስዶ ያስቀምጥልናል ማለት ነው። አሁንም እንደገና ሁለት ፋይል ስለሆነ ያመጣ ነው፣ ሁለቱንም ላስቀምጥ ወይ እንደማለት ነው። ስለዚህ አሁን ጨርሻለሁ ማለት ነው። ምን እናደርጋለን? ከዚህ በኋላ ኮምፒውተራችን መክፈት እንችላለን ማለት ነው። ወይንም AutoCAD 2007 feature ኣችን ወይም setup ኣችን ተጭኖ አልቋል ማለት ነው። ስለዚህ ከዚህ በኋላ ምን ማድረግ እንችላለን? ፕሮጀክታችን ወይንም ስራ መስራት እንችላለን ማለት ነው። እንደምታዩት AutoCAD ኣችን ተጭኖ ጨርሷል። አሁን እኛ የምንፈልገው እንደሚታወቀው AutoCAD 2D ም ወይም 3D ም የሆኑ ነገሮችን ወይም የሆኑ ፕላኖችን መስራት ትችላላችሁ። ስለዚህ እናንተ በ 2D ከሆነ የምትሰሩት ይህን classic አድርጋችሁ መምረጥ ትችላላችሁ። ያለበለዚያ 3D ከሆነ የምትፈልጉት 3D የሚለውን click ብታደርጉት የ 3D feature እዚህ ጋር ይመጣላችኋል። ስለዚህ እኔ የምፈልገው አሁን የማንን ነው? የ 2D ነው ማለት ነው። 2D ከሆነ AutoCAD Classic የሚለውን click አድርግና እዚህ ጋር okay ብዬ እወጣለሁ ማለት ነው። ይህን በማረግበት ሰዓት የ 2D ወይም የ AutoCAD Classic ሆኖ feature ኡ ይመጣልኛል ማለት ነው። ስለዚህ እዚህ በኋላ ስራ መስራት እችላለሁ ማለት ነው። ስለዚህ በቀላሉ በዚህ መንገድ AutoCAD 2007ኣችሁን መጫን ትችላላችሁ ማለት ነው። Okay፣ ጭናችሁ እንደጨረሳችሁ የመጀመሪያ ስትከፍቱት እንደነዚህ አይነት ነገሮች ይመጣሉ። ስለዚህ እነዚህን click click በማድረግ ማጥፋት ትችላላችሁ ማለት። ከዚህ አንድ ላሳያችሁ የምፈልገው ቅድም እንደነገርኳችሁ እዚህ workspace የሚል አለ። Workspace ኣችሁ የሚጠቅማችሁ ምንድን ነው? ለምሳሌ እኔ አሁን ቅድም እንደነገርኳችሁ 2D እና 3D ማድረግ ትችላላችሁ ብያለሁ። ስለዚህ እናንተ በምትፈልጉበት ሰዓት 3D አድርጋችሁ መስራት ስትፈልጉ ይሄን 3D ስታደርጉት ይሄ የሚታየው አሁን የ 3D feature ነው ማለት ነው። ስለዚህ በ 3D በዚህ መንገድ መስራት ትችላላችሁ። እንደምታዩት እዚህ ጋር 3D modeling ይላል። እናንተ የምትፈልጉት በ 2D ወይም classic አድርጋችሁ ከሆነ ለ AutoCAD ወይም ለ draft ለምታደርጉበት ከሆነ ይችን ምን ማድረግ ትችላላችሁ? ይችን classic ታደርጉትና መስራት ትችላላችሁ ማለት ነው። በዚህ መንገድ መስራት ትችላላችሁ። ስለዚህ እነዚህን አልፈልጋቸውም፣ እነዚህን አጠፋለሁ ማለት ነው። አሁን ደግሞ ስለ window selection እናያለን ማለት ነው። Window selection ማለት ለምሳሌ የምትፈልጉት object አለ። ይሄን object select ለማድረግ ለምሳሌ በሁለት አይነት መንገድ select ማድረግ እችላለሁ። አንደኛ click በማድረግ ራሱን፣ ለምሳሌ rectangle ነው፣ በ rectangle ነው የሰራሁት። በዚህ rectangle ይሄንን window selection ስፈልግ click በማድረግ እመርጣለሁ። ያለበለዚያ ደግሞ shade በማድረግ ከ left ወደ right፣ ከ left ተነስቼ ወደ right በዚህ መንገድ ማድረግ እችላለሁ። ከ left ወደ right ስታደርጉ ሙሉ ለሙሉ object ኣችሁን መንካት መቻል አለባችሁ። ወይንም እንደዚህ rectangle ኡን በዚህ በምታደርጉበት ሰዓት object ኡን ሙሉ በሙሉ መንካት መቻል አለበት ማለት ነው። ይሄኛው አንደኛው የ selection system ነው። ሁለተኛው ደግሞ ከ right ተነስቶ ወደ የት ነው የሚወስደው? ወደ left ነው የምትወስዱት ማለት ነው። ይህን በምታደርጉበት ሰዓት object ኡን አንደኛውን side ወይንም የፈለጋችሁትን side ብትነኩት በቂ፣ ሁሉንም ምን ያደርጋል?